በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ መምህራነ ወንጌል፣ ዘማሪያን ወዘማሪያት፣ ዓለምንና በዓለም ያለውን ነገር ሁሉ ጥላችሁ በሕያው መቅደሱ የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ እንዲሁም የመንግሥተ እግዚአብሔር ምሳሌ የሆናችሁ ንጹሐነ ልብ ሕፃናት፣ በሕያው አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። አኃዜ ዓለም በራሁ ኩሉ ሕዝብ ውስተ እዴሁ። ዓለምን ካለመኖር ወደ መኖር በጥበቡ አምጥቶ የፈጠረ፣ ፍጥረታትን ሁሉ በከሃሊነቱ ጠብቆ በቸርነቱ መግቦ የሚኖር ሕያው አምላካችን በዚህ ዕድሜና ጤና በተወደደበት ዘመን፣ አንድነት በጠፋበት ዘመን በሕያው መቅደሱ በአንድነት ስለሰበሰበን ስለ ፍጹም ፍቅሩ፣ ስለ ቸርነቱ፣ ስለ አባታዊ ጠብቆቱ ክብርና ምስጋና ይድረሰው። ስለ አምላክ የምንነጋገርባት ቋንቋችን አክሊለ ምክሕነ ወመሰረተ ንጽሕነ፣ የንጽሕናችን መገኛ የመመኪያችን ዘውድ፣ ከሞት ወደ ሕይወት ከጥፋት ወደ ድህነት የተሸጋገርንባት የሕይወታችን የድህነታችን ሁሉ መገኛ የሆነች እመቤታችን ክብርና ምስጋና ይድረሳት። እግዚአብሔር እንደረዳን መጠን መንፈስ ቅዱስን አጋዥ አድርገን ባለን ጊዜ ውስጥ ያው ቃሉን እንሰማለን። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ የራቀውን አቅርቦ የረቀቀውን አጉልቶ ሕያው ቃሉን እንዲመግበን ቅዱስ ፈቃዱ ይሁንልን። እኛም በልማድ ብቻ ሰሚዎች፣ በልማድ ብቻ ተናጋሪዎች እንዳንሆን በምንሰማው ቃል ተለውጠን 30፣ 60፣ 100 ፍሬ እንድናፈራ አምላካችን ለሁላችንም የእምነት ጉልበትና ኃይል ያድለን። በታላቅ ደመና ወደ አንተ እመጣለሁ። ኦሪት ዘጸአት ምዕራፍ 19 ቁጥር 9። እንደ እግዚአብሔር መልካም ፈቃድ ባለን ጊዜ ውስጥ ሕያው ቃሉን የምንሰማበት የትምህርታችን ርዕስ ይሆናል። ሁላችሁም ሰውን ሳይሆን እግዚአብሔርን፣ ደካሞችም ሳይሆን ኃይለኛውን፣ ምድራዊውንና የሚታየውን ሳይሆን ረቂቁን መለኮታዊ ጥሪ ለእያንዳንዳችን ለሕሊናችን እግዚአብሔር ምን ይነግረኛል? እግዚአብሔር በሕይወቴ የሚፈልገው ለውጥ ምንድን ነው? ከእግዚአብሔር የሚያስፈልገኝ ነገርስ ምንድን ነው? ብለን በሕሊናችን ከእግዚአብሔር ጋር እንድንገናኝ አምላካችን ማስተዋሉን ያድለን። ብዙ ጊዜ የእግዚአብሔርን ቃል ሰምተን የማንለወጥበት ትልቁ ምክንያት ሁልጊዜ በልማድ ስለምንናገር፣ ሁልጊዜ በልማድ ስለምንሰማ ነው። እንደምታውቁት በዚህ ወቅት ቤተ ክርስቲያናችን ቅድም መምህራችንም በፕሮግራም መጀመሪያ ላይ ሲነግሯችሁ እንደነበረ ወርሃ ጽጌን እናስባለን። በአዲሱ ዓመት ሲገባ አሮጌው ዘመን ሲያልፍ ቤተ ክርስቲያናችን በብሉይ ኪዳንና በአዲስ ኪዳን መካከል የተነሳውን ሐዲስ ኪዳንን የዋጀውን ለሐዲስ ኪዳን ጥሪ ያቀረበውን የክርስቶስ የሙሽራው ዐርኩ ለመርዓዊ ትሰመይ፣ የሙሽራው ወዳጅ ትባላለህ የተባለው፣ ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትሕጺ ፍኖቶ፣ የልዑል ኃይልን የልዑል እግዚአብሔርን መንገዱን ጥርጊያውን ታቀናለታለህ የተባለው ዮሐንስን በብሉይና በአዲስ ኪዳን ስለተነሳ አሮጌውን አልፈን ወደ አዲሱ ዘመን ስንመጣ ቤተክርስቲያናችን ርዕሰ አውደ ዓመት ዮሐንስ ብላ ትሰይመዋለች። ዮሐንስ ይታሰባል። ያ አንዱ ሳምንት የዮሐንስ መታሰቢያ ነው። መስከረም 8 ደግሞ የካህኑ ዘካርያስ መታሰቢያ ነው። ናሁ ተቀትለ በግፍ ዘካርያስ ወልደ በራክዩ፣ የበራክዩ ልጅ ዘካርያስ በግፍ መገደሉን ቤተ ክርስቲያናችን ታውጃለች። በመጽሐፍ ቅዱስ ሁለት ዘካርያሶች አሉ። ሁለቱም ካህናት ናቸው። ሁለቱም በመከራ በግፍ የተገደሉ ሰማዕትነትን የተቀበሉ የቤተ ክርስቲያን የበመቅደሱ አገልጋዮች ናቸው። ከመስከረም 9 እስከ 15 ያለው ደግሞ ወርሃ ፍሬ ይባላል። በመጀመሪያ ወርሃ ክረምቱ አልፎ ወደ አዲሱ ዘመን ስንሸጋገር ያ ጭቃ የነበረው ምድር ዘርን ተቀብሎ አበባን የሚያስገኝበት፣ ፍሬ ተስፋ የሚሰንቅበት ነው። ይሄ በመጀመሪያ የመጀመሪያዋ ምድር ፍሬ ማስገኘቷ ይታሰብበታል። ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ትሰጣለች። በመጀመሪያ እግዚአብሔር ሰማይና ምድርን ምን አለ? ፈጠረ ይልና ምድርም ምን ነበረች ይላል? ባዶ ነበረች ይላል። ሰማይ ባዶ ነበረ አይልም። ለምን? ሰማይማ አሁንም ባዶ ነው። ምድር ላይ ግን የሚያስገኘው ፍሬና ዘር ስላለ፣ ወደፊት እግዚአብሔር የሚሰራው ነገር ስላለ ምድር ባዶ ነበረች። እግዚአብሔር በኪነ ጥበቡ በፈቃዱ እያንዳንዱ ምድር እንደ ወገኑ ዘርን ፍሬን ታስገኛለ፣ እንደ ቃሉም ሆነ። ክብርና ምስጋና ለአምላካችን ይሁን። ያቺ ምድር ልታጨበጭቡ አስባችሁ አትተውት። ካጨበጨባችሁ በደንብ እግዚአብሔርን አመስግኑ፣ እልል በሉ። ሰው ለምኗችሁ ይሄ የጉባኤ የስብከት የዝማሬ ማድመቂያ አይደል። ይሄ አምልኮ ነው፣ መስዋዕት ነው። በደንብ አመስግኑት እግዚአብሔርን። አዎ፣ ግን ዝም ብሎ ደግሞ ማጨብጨብ አይደለም። መስዋዕት መሆኑን እያሰብን እግዚአብሔርን ማመስገኛ ነው። ይሄ ስብከት ሲጠፋብን መሸጋገሪያ የምናደርገው ወይ ለዝማሬ ማድመቂያ የምናደርገው አይደለም። አምላኩን እግዚአብሔር በእልልታ በዝማሬ በጭብጨባ የሚያመሰግን ሰው ምንድን ነው? ምስጉን ነው። ስለዚህ ያቺ ምድር የመጀመሪያዋ ምድር ፍሬ አስገኝታለች። ያቺ ፍሬ ደግሞ የእመቤታችን ምሳሌ ናት። ያቺ የመጀመሪያዋ ምድር ዘር ሳይዘራባት ፍሬ እንዳስገኘች እመቤታችንም ደግሞ ልክ ቅዱስ ኤፍሬም አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት፣ ዘር ያልተዘራባት እርሻ አንቺ ነሽ፣ ከአንቺም የሕይወት ፍሬ ምን አለ? ተገኘ። ስለዚህ ያቺ የመጀመሪያዋ ምድር የእመቤታችን ምሳሌ ናት። ሌላው በየጊዜው በየወቅቱ ምድር ፍሬዋን ትሰጣለችና እግዚአብሔር በኪነ ጥበቡ በመግቦቱ በፀሐይ ዘርቶ በፀሐይ አብቅሎ በፀሐይ ያበቀለውን ደግሞ በዝናብ አብቅሎ በፀሐይ ደግሞ አብስሎ ምን ይለናል? ይመግበናል። ስለዚህ ምድርን ፍሬዋን እንደምትሰጥ ነው። ሌላው እያንዳንዱ ክርስቲያን የምድር ምሳሌ ነው። ምድር የተሰጣትን ባደራ ምን ታደርጋለች? 100 እጥፍ ፍሬ ትሰጣለች። እንደ ወገኑ ፍሬ ትመልሳለች። የሰው ልጅ ከተወለደ ከእናቱ ማኅፀን ከወጣ ጀምሮ እስከ እርጅና እስከ ሽምግልናው ድረስ ቤተ ክርስቲያን ወይረድ ከመ ጠል ነቢብየ፣ ቃሌ ሁልጊዜ እንደ ዝናብ ከሰማይ እንደሚወርድ ነጠብጣብ ይወርዳል እንዳለ ነቢዩ ሙሴ የእግዚአብሔር ቃል ሁልጊዜ ይዘራብናል። ዘሩን በልቶ የሚቀር አለ። ዘሩን አበስብሶ የሚቀር አለ። ፍሬ የማያፈራ አለ። እስከ ቅጠል የሚሄድ እስከ አበባ የሚሄድ አለ። እሾህ አንቆ የሚያስቀረው አለ። ፍሬ እንድናፈራ አምላካችን ማስተዋሉን ያድለን። ስለዚህ ይሄ የመጀመሪያው ይህ ነው። ሌላው ከመስከረም 15 ጀምሮ ያለው መስከረም 16 የመጀመሪያው በጠዋቱ በነግ የሚታሰበው የቤተ ክርስቲያን ሕንጸተ ቤተ ክርስቲያን፣ የቤተ ክርስቲያኗ መንጻት መቀደስ ነው። እነ አንጥያኮስ ቤተ መቅደሱን ለእሪያ መሠዊያ አድርገው ስለነበረ በኋላ መቃብያን ተነስተው ያን መቅደስ ወደ ትክክለኛው አምልኮ መመለሳቸውን ቤተ ክርስቲያን ታውጃለች። ከመስከረም 16 ጀምሮ እስከ መስከረም 25 ደግሞ ወርሃ መስቀል፣ ነገረ መስቀል ተብሎ ይሰየማል። ስለ መስቀሉ ክብር፣ ስለ መስቀሉ ልዕልና፣ በመስቀሉ ስለሚገኘው ክብር ቤተ ክርስቲያናችን ታስተምራለች። ከመስከረም 26 ጀምሮ እስከ ህዳር 6 ያለው 40ው ቀን ደግሞ ወርሃ ጽጌ በመባል ይጠራል። ሌላው ነገረ ስደቷ የሚታሰብበት ነው። አሁን የምንናገረው ስለ እመቤታችን ስደት፣ ስለተቀበለችው መከራ አስቀድሞ የተነገረውን ነው። እንደምታውቁት የትምህርታችን ርዕስ ምን ነበር? አሁን ችግር የሆነው ምንድን ነው? እየሰማን እንረሳለን። ስንሰማ እየረሳን ነው የምንሰማው። አሁን ሰዎች የነገሩን ክፉ ነገር ቢሆን እንረሳዋለን? ታርቀን እንኳን እንረሳው። መጥፎ ነገር ቢሆን፣ ዋዛ ፈዛዛ ቢሆን፣ ወይም የዓለም ዳንኪራ ቢሆን አንድ ቦታ ላይ ከሰማነው እያጉረመረምን ነው የምንሄደው። እግዚአብሔር የሚነግረንን ሰምተን በልባችን ጽላት እንድንጽፈው አምላካችን ማስተዋሉን ያድለን።
በከባድ ደመና በታላቅ ደመና ወደ አንተ እመጣለሁ ነው የሚለው። ወይቤሎ እግዚአብሔር ለሙሴ እመጽእ አነ ኀቤከ በአምደ ደመና ከመ ይርአዩ ኩሉ ሕዝብ እንዘ እትናገር ምስሌከ ወይእመኑ ብከ ለዓለመ ዓለም። እግዚአብሔር ሙሴን አለው፣ በከባድ ደመና ሆኜ ወደ አንተ እመጣለሁ። ሕዝበ እስራኤል ከአንተ ጋር ስነጋገር ሰምተው ክብሬን አይተው አንተ በምታደርገው ነገር ሁሉ እኔ እንዳለሁበት በዘመኒ ሁሉ እንዲያከብሩህ እንዲያምኑህ በታላቅ ደመና ሆኜ አንተን ላናግር እመጣለሁ። ግን ሕዝቡ እንዲያ ሕዝቡ ባለበት ቦታ ላይ ነው እግዚአብሔር ሊገለጥለት ለሙሴ የወደደው። እንደምታውቁ ሕዝበ እስራኤል በግብፅ ባርነት ከኖሩ በኋላ ኦሪት ዘጸአት ማለት የነፃነት የመውጣት ባርነቱና የባርነት ቀንበሩ ተሽሮ በነፃ የመኖር ሕግ የተሰጠበት ነፃነታቸው የታወጀበት ዘመን ነው። በኦሪት ዘጸአት ከምዕራፍ 1 ጀምሮ ስንመለከት እስራኤል ነፃ ለመውጣት የነበራቸው ጉጉት፣ ነፃነቱን ያልተረዱበት መንገድ፣ ነፃነቱን እንዳያገኙ የግብፃውያን መገዳደር፣ እግዚአብሔር ግን ከዚህ ሁሉ ጠብቋቸው ነፃ እንዳወጣቸው መጽሐፍ ይነግረናል። በዚህ በኦሪት ዘጸአት ከግብፅ ባርነት ነፃ ከወጡ በኋላ እግዚአብሔር ባሕረ ኤርትራን ከፍሎ ካሻገራቸው በኋላ ትእዛዛትን፣ ሕግጋትን፣ ሕገ ኦሪትን እግዚአብሔር ሊሰጠው ሙሴን ጠራው። እስራኤላውያን ብዙ ጊዜ ያጉረመርማሉ፣ እግዚአብሔርን ይዘነጉታል። እግዚአብሔር በሰራው ስራ ለጥቂት ጊዜ ያምኑና በእግዚአብሔርና በሙሴ ላይ ደግሞ ማጉረምረም ይመጣል። እግዚአብሔር ይህን ጠባያቸውን ቀድሞ ያውቃል። ባህር እንኳ ተከፍሎላቸው መሻገር ፈሩ። 12ቱ ነገደ እስራኤል በነገድ ነው የሚሄዱት። በነገድ ሲሄዱ እነ ነገደ ስምዖን፣ እነ ነገደ ሌዊ፣ እነ ነገደ ይሁዳ ከፊት ናቸው። በኋላ የተገኙት እነ ዮሴፍ ደግሞ እነ ነገደ ቢንያም ደግሞ ከኋላ ናቸው። የመጨረሻው ነገደ ቢንያም ባህር ተከፍሎላቸው ሊሻገሩ መጡ ይላል። ሊሻገሩ መጥተው ባህሩ ተከፍሏል፣ ቆመዋል። ነገደ ቢንያም የመጨረሻው ነገድ ከኋላ ሲመጣ ለምንድን ነው የማትሻገሩት? ማይ ውስተ ሎሙ አረፍት በእብን ወአረፍት በጽግድ፣ ውሃ በግድግዳ እንደ ግድግዳ በቀኝና በግራ ሆኖላችሁ ለምንድን ነው የማትሻገሩት? አሉ። አይ እንዲያው እኛ ስንገባ ባህሩ ቢመለስስ? እንደ እግዚአብሔር በታላቅ ታምራት አሻግሮን ሞተ በኩር አልፎን ይሄን ሁሉ አድርጎ እግዚአብሔር ምድረ በዳ ሊጥለን ነው እንዴ ውጡ ያለን? ስለምን እግዚአብሔርን ትበድላላችሁ ብለው ነገደ ብንያም ከፊት ቀድሞ ገባ ይላል ዳዊት በመዝሙሩ ላይ ህየ ብንያም ወሬዛ በኃይል፣ በውኑ ቢንያም ነገደ ቢንያም በእምነት እንደዚህ ጎልማሳ ነውን እያለ በእምነት ጸንቶ ስለመገኘቱ አምላኩን እግዚአብሔር ስለማመኑ ተናግሮለታል። ስለዚህ ስለሚያጉረመርሙ ነገ ከነገ ወዲያ አንተን እንዳያቃልሉ ቅዱሳንን እንዳይቃለሉ እስከ ዘላለም ድረስ ተከብረው እንዲኖሩ የማን ፈቃድ ነው? የእግዚአብሔር ፈቃድ። ሰው የሰጣቸው አይደለም፣ እኛ የምንሽረው አይደለም። በዚህ በትንቢተ ኢሳይያስ ምዕራፍ 24 ቁጥር 16 ላይ እንዲህ ይላል፣ ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሁሉ ሰምተናል ይላል። ለምን? ለጻድቁ ቅዱሳን ክብር ይሁን ክብር ይገባቸዋል የሚለውን ዝማሬ ዛሬ አይደለም። የእመቤታችንን ዝማሬ የቅዱሳንን ዝማሬ ዛሬ ሰንበት ትምህርት ቤት ስላቋቋምን አልጀመርነውም። በገና በአዲስ ኪዳንም አይደለም፣ ገና በብሉይ ኪዳን ነው። ለጻድቁ ክብር ይሁን የሚለውን ዝማሬ በቦታም አይወሰንም፣ እስከ ዓለም ዳርቻ ድረስ ምን ብለናል አለ ሰምተናል። አሁንም ክብርና ምስጋና ይድረሳቸው። ስለዚህ የቅዱሳን ክብር የቅዱሳን ልዕልና እግዚአብሔር የወደደው የሰጣቸው ነው። ሙሴም እንዲቃለል እግዚአብሔር አልፈለገም። በሙሴ ላይ ያጉረመረሙት በብዙ መንገድ ተቀጥተዋል። ንሴብሖ ብላ ከበሮ ይዛ የዘመረችዋ የሙሴ እህት ማርያም እንኳ በእነ አሮን ላይ በእነ ሙሴ ላይ ስላጉረመረመች ምን ሆነች ይላል?
በለምጽ ተመታች ይላል። ዛሬ በኃጢአታችን በለምጽ ብንመታ ማን በማን መሃል ይሄድ ነበረ? እግዚአብሔር ዛሬ በንጽህናችን ቢጠራን ኖሮ፣ የኦሪቱ ስርዓት አልፎ የምሕረት ዘመን ባይሆን ኖሮ ሰውነታችን ሁሉ ዥንጉርጉር በሆነ ነበረ። ስለዚህ እግዚአብሔር በምሕረቱ ኃጢአታችንን በደላችንን ምን አለ? ከደነልን። ከነነውራችን ወደደን፣ ከነ ድካማችን ጠራን። ክብርና ምስጋና ለእርሱ ይሁን። ስለዚህ አምላካችን እግዚአብሔር በሙሴ አማካኝነት እስራኤልን እንዲመራቸው ሲፈልግ ሕዝቡ ባለበት ሁሉ አንተን ስለማናግር ሕዝቡ ወደ ሲና ተራራ እንዲመጡ እዘዛቸዋል። ከዛ በፊት ለ3 ቀን ልብሳቸውን ይጠቡ፣ ራሳቸውን ይቀድሱ፣ ወደ ተራራው መጥተው እግዚአብሔር ከኔ ጋር ይነጋገራል፣ ሙሴ ሲነጋገር ከኔ ጋር እነሱ ያያሉ ብሎ እግዚአብሔር አዘዘው። ይህንን ሙሴ አደረገ። መጨረሻ ላይ ሕዝቡ ወጡ። ሙሴ ወደ ተራራው ራስ ሄደ። ሕዝቡ ግን ከተራራው ግርጌ ከተራራው እግር ስር ሁሉም ቆሙ። ተራራውን የነካ ይቀሰፋል፣ በሕይወት መኖር አይችልም። ተራራውን እንዳትነኩት፣ ንጹሕ ያልሆነ እንዳይቀርብ ብሎ ሙሴ አስጠነቀቃቸው። ከዚህ በኋላ ሙሴ ከላይ ሆኖ ሌዋውያኑ ከሕዝቡ ወደ ሙሴ ቀርበው እግዚአብሔር በተራራው ላይ ወረደ ይላል። እግዚአብሔር በተራራው ላይ ሲወርድ በታላቅ ደመና እግዚአብሔር ወረደ፣ ታላቅ ጢስም ሆነ ይላል። እግዚአብሔር በተራራው ላይ ስለወረደ ተራራ ሁሉ ይቃጠልና ይጨስ ነበር አለ። ይህንን ያዩ እስራኤላውያን ሁሉ የነጎድጓድን ድምፅ ስለሰሙ ምን አሉ ይላል? ተርበደበዱ ይላል። ፈሩ፣ ተጨነቁ። የሚደበቁበት ነገር ፈለጉ። እግዚአብሔር ሲገለጥ እንደዚህ ነው። እግዚአብሔር በምሕረት ይገለጣል። እግዚአብሔር በመዓት ይገለጣል። እግዚአብሔር በማዳን ይገለጻል። እግዚአብሔር በመቅጣትም ይገለጻል። እግዚአብሔር አስተምሮ አስተምሮ እምቢ ያለ ሰው ካለ ምን ይላል? ጅራፍ ይጠብቀዋል። ሕፃን ልጅ መጀመሪያ ምክር ነው። ከዚህ ጆሮ ይቆነጠጣል። ከዚህ በኋላ ይሄን ሲያልፍ ግን ምን አለ? ዱላ አለ። ዓለም ዛሬ በብዙ መንገድ ትጠራለች፣ ግን ማስተዋል አልቻልንም። እግዚአብሔር ማስተዋሉን ያድለን። ስለዚህ ያንን ነጎድጓድ ሲሰሙ ተጨነቁ ይላል። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሀበ ሕገ ለሙሴ። ያ ለሙሴ ሕግን የሰጠ አማናዊ ቃል የአብ ቃል እግዚአብሔር ወልድ ነው። ፈርተው የቆሙትን በነጋሪት ድምፅ ምን አለ? እየገሰጸ አለ። ተጨነቁ። የቆሙትን አስጨነቃቸው። ከዚህ በኋላ ሙሴ እግዚአብሔርን አናግሮ ወጣ። ወደ ድንኳኑ ግባ አለው። ወደ ድንኳኑ ገባ። በድንኳኑም እግዚአብሔር ምን አለው ይላል? ሙሴን ተገናኘው። ትእዛዛተ ኦሪትን ታቦተ ጽዮንን ለሙሴ እግዚአብሔር ሰጠው። ለእስራኤል ሁሉ ትእዛዝን አስተላለፈ። ከዚህ በኋላ ሙሴ እግዚአብሔርን አናግሮ ሲወርድ በብዙ መንገድ ሙሴ ላይ የሚያጉረመርሙ ሰዎች የሙሴን ግንባሩንና ፊቱን ሲያዩ ይጨነቁ ነበር ይላል። እግዚአብሔር ስለሚያስጨንቃቸው ኃጢአተኛ ሰው እግዚአብሔር ሲጣራ ይሸሻል። ከኃጢአታቸው ከበደላቸው የተነሳ እግዚአብሔር እንዳይናገረን እንሞታለን፣ እባክህ ሙሴ አንተ ንገረን አሉት። ከእግዚአብሔር ሰምተህ ንገረን አሉት። ሙሴ እግዚአብሔርን አግኝቶ ሲመለስ ፊቱ እንደ ፀሐይ ያበራ ነበር። ተገልበብ ለነ፣ ፊትህን ሸፍንልን ይሉት ነበረ። ስለዚህ ሙሴ ያ በድንኳኑ በደመናው ላይ ትእዛዘ ኦሪትን ተቀብሎ ወደ ሕዝቡ ሄዶ አስተማራቸው። በዚህም ሕጉን እየጠበቁ ሲጠብቁት እየጠበቃቸው ሲሽሩት እየወደቁ እስራኤላውያን ይሄ በመውደቅና በመነሳት የግብፅን ባርነት ከወጡ በኋላ የነበረውን ዘመን ሊቃውንቱ ይሄ የህልም ሩጫ ይሉታል። የምን በህልም ሩጫ ውስጥ ትሮጣላችሁ፣ ግን ምን አትሉ አትደርሱም። ብዙ እስራኤላውያን እንደዚህ ነው የሆኑት። የሆነ ደስ የሚል ነገር ታገኛላችሁ፣ ግን ስትነቁ የለም። የሚያሯሩጠን ነገር ይኖራል። አናመልጥም፣ አንያዝም።
ብዙ እስራኤላውያን ይሄን አይነት ሩጫ በሲና በረሃ ውስጥ ሮጠውታል። የታደሉት እነ ኢያሱ ደግሞ ርስቷን ከነዓንን ወርሰዋታል። ያቺ ከነዓን በስጋ የተወረሰች ስለሆነች ፍጹም ድነት አልተገኘችባትም። አማናዊት ከነዓን የምንጠብቃት ግን ማነች? ሰማያዊት ኢየሩሳሌም ናት። ያችን ሀገር እንድንወርስ አምላካችን ማስተዋሉን ለሁላችንም ያድለን። ስለዚህ በታላቅ ደመና ወደ አንተ እመጣለሁ አለው ለሙሴ። ይሄ አንደኛው በዛ ሕግን የተቀበለበት ነው። ሌላው ግን በሐዲስ ኪዳን ደመና በተባለችዋ በእመቤታችን እገለጣለሁ፣ በደመናዋ ሆኜ ወደ አንተ እመጣለሁ፣ ዓለምን ላድን በደመና ላይ በታላቅ ደመና ላይ ሆኜ እመጣለሁ። ደመና የተባለችው እመቤታችን ቅድስት ድንግል ማርያም ናት። ወደ አንተ እመጣለሁ ያለው ለሙሴ በኋላ ዘመን ለእስራኤል ዘሥጋ ሳይሆን ለእስራኤል ዘነፍስ ሁሉ ወደ እነርሱ ምን እላለሁ? በደመናዋ በእሷ ላይ ሆኜ እገለጣለሁ ብሎ አስቀድሞ በትንቢት መንፈስ ለሙሴ ተናገረው። ሙሴ ጊዜው የተፈጸመው ሌላ ምስጢር እንዳለ ሆኖ የአዲስ ኪዳኑ ትንቢት ግን በሙሴ ተነግሮ ነበረ። እመቤታችን ደመና ተብላ ትጠራለች። ምን አልኳችሁ? ታላቅ ደመና ተብላ ትጠራለች። ታላቅ ደመና ነፋስ አይበትነው። ታላቅ ደመና የመጣ እንደሆነ ታይቶ አይጠፋም። ነፋስ አይበትነው፣ ኃይል አለው። ደመናው ዝናብ የቋጠረ ነው። እመቤታችንም ነፋስ የተባለው በሰዎች ሥጋ በሰዎች ጠባይ ላይ የሚኖረው የሥጋ ፍላጎት፣ የዓይን አምሮት፣ ሥጋዊ አዳማዊ ጠባይ፣ በኃጢአት በበደል መውደቅ በእመቤታችን ምን አለ አልተገለጠም። ምክንያቱም መጽሐፍ እንደሚለን ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ምን ብሏቸዋል? ምን ብሏቸዋል? ጎድሏቸዋል ነው የሚለው። በዛ ዘመን እመቤታችንን ግን ሁሉም ኃጢአት ሰርተዋል የእግዚአብሔርም ክብር ጎድሏቸዋል በሚለው ዘመን ምን አለ? መልአኩ ወደ እርሷ መጣና ምን አለ? ጸጋን የተመላሽ ሆይ ምን ይበልሽ? ደስ ይበልሽ። አሁን ነቢዩ ምን ነበር ያለው? ሁሉም ኃጢአት ሰርተዋል የእግዚአብሔርን ክብር ምን ብሏቸዋል? ጎደሎ ነበር የሰው ልጅ። እሷ ግን በጸጋ የከበረች የሞላች እንደሆነች ሰው አይደለም፣ ምድራዊ ነገር አይደለም፣ ሰማያዊ መልአክ ቅዱስ ገብርኤል መስክሮላታል። ይሄን ምስክር ይዘን ኤልሳቤጥም ደግመዋለች። ይሄን ምስክርነት ይዘን እመቤታችን ከዚህ ዓለም የሥጋ ሐሳብ ነውር ንጹሕ እንደሆነች አልብኪ ነውር ወኢምንትኒ ላዕሌኪ፣ በአንቺ ላይ ምንም አይነት ነውርና ነቀፋ የለብሽም ብሎ ሰሎሞን እንደተናገረው የእመቤታችንን ንጽሕና ቅድስና እስከ ሕይወት ዘመናችን ድረስ ስንመሰክር እንኖራለን ማለት ነው። ስለዚህ ይሄ ነፋስ ያልበተናት ማለት የሥጋ መከራ በሥጋ ውስጥ የነበረባት ፈተና ሁሉ ምን ያላላት ድል ያላደረጋት ድል ያደረገችው በነፍስሽ ሰይፍ ያልፋል ስትባል ያን ሁሉ መከራ የተቀበለች እመቤታችን እኮ ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆኝ የእግዚአብሔር ባሪያ እንደ ቃልህ ይደረግልኝ ብላለች። አሁን እኛ የእግዚአብሔር ባሪያ እንሆናለን ክርስቲያኖች፣ አስቡት። የእግዚአብሔር ባሪያ ሆነን ግን እግዚአብሔር በሕይወታችን አንድ ነገር ሲያመጣ ምን እንላለን? እናማረራለን አይደል? ባሪያ ግን ቤት ውስጥ የሚሰራ ባሪያ ባሪያ ነዋ። ሰራተኛ ከሆነ ከደመወዙ ጋር ነው ግንኙነቱ። አገልጋይ ማለት ባሪያ እኮ ነው። አሁን ዛሬ የቤተ ክርስቲያን አገልጋይ ሰራተኛ አይባልም። ምን አገልጋይ? አገልግሎት ማለት ባርነት ማለት ነው። ይሄ ባርነት የምንድን ነው? የፍቅር ነው፣ የትህትና ነው። ባሪያ ደግሞ ምን ይባላል? አህያና ባሪያ የጫኑትን ሁሉ ምን ይላል? ይሸከማል። አሁን አህያ እንደው ብንጥልባት ወይ ካልቻለችው የመጨረሻው እርምጃዋ ምን ማለት ነው? መውደቅ ነው አይደል? ይሄ ከአቅሜ በላይ ነው። እስክትወድቅ ትሸከማለች። ባርነትም እንደዚህ ነው። አገልጋይነት እንደዚህ ነው። እግዚአብሔር ላይ ማጉረምረም የለም። ስለዚህ እመቤታችን ከትህትናዋ የተነሳ እኔ የእግዚአብሔር ባሪያው ነኝ እንደ ቃል ይደረግልኝ አለች። በሕይወት ዘመኗ ግን የእግዚአብሔር ባሪያ መሆኗን እናት ሆና ባሪያ መሆኗን አሳይታለች። አንድም ቀን አላጉረመረመችም።
ለምን የሆነ አላለችም። እንዲያው ሊቁ እሷን ወክሎ ግን ምን ይላል? አይቴኑ መልአክ ዘአብሰረኒ ድካምየ ይርአይ ወይርድአኒ። ድንግል በድንግልና ጸንሳ ትወልዳለች የሚለውን በሕሊናዋ ይዛለች። መልአኩ አንቺ ነሽ አላት። የእግዚአብሔር ልጅ ይባላል፣ ዙፋኑ ለዘላለም ነው፣ በያዕቆብ መንግስት ዙፋን ይነግሳል የሚለውን ተሸክማ በሕሊናዋ ይዛ ክርስቶስን ወለደች። ስትሰደድ ግን እንዴ ንጉሥ ትወልጃለሽ ተብዬ እንዴት እሰደዳለሁ አላለችም። መከራውን ሁሉ ምን ብለዋለች? ታግሰዋለች ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ያን ሁሉ ፈተናና መከራ ድል ስላደረገችው፣ ድልም ስላልተደረገች ከባድ ታላቅ ደመና ትባላለች። የዓለም ነፋስ፣ የዓለም ሐሳብ፣ የዓለም ነገር ሁሉ መርገመ ሥጋ መርገመ ነፍስ ሁሉ ያልደረሰባት ያላሸነፋት ንጽሕት ስለሆነች ማለት ነው። ሌላው ከባድ ደመና ሐሩርን ፀሐይን ያስወግዳል። በነደደ በረሃ ውስጥ ሕሊናችሁ እስኪወስዳቸው አስቡት። መሬቱ በሚያቃጥል፣ ሰማዩ በሚያቃጥል፣ መሬቱ እንደ ብረት ምጣድ በሆነ ቦታ ላይ በነደደ በረሃ ውስጥ ስትሄዱ ፀሐይ የወረደባቸው ከባድ ደመና መጥቶ ያን ፀሐይ ሲያስወግድ ነፍሳቸው ሐሴት ታደርጋለች። ይህ ዓለም በመርገመ ሥጋ በመርገመ ነፍስ ተይዞ በታላቅ ትኩሳት ውስጥ ወድቆ አዳምና የሰው ልጅ ሁሉ በመከራ ውስጥ በነበረ ሰዓት ይቺ ታላቅ ደመና መጣችና የሰውን ልጅ ሁሉ ከዛም መከራ ምን አለችው? ነፃ ወጣችው። ክብርና ምስጋና ለእርሷ ይሁን። ስለዚህ እመቤታችን ታላቅ ደመና ተብላ ትጠራለች። ሌላው ታላቅ ደመና ዝናብን ይሰጣል። ምንን ይሰጣል አልኳችሁ? ምንን? ዝናብን ይሰጣል። እንግዲህ የሆነ ደመና ይመጣና ይዘንባል ላይዘንብ እንላለን። አይ ደመናው ከበድ ስላላለ ላይዘንብ ይችላል፣ ነፋስ ሊበትነው ይችላል። መጣው መጣው ይልና ደመናው ቀላል ስለሆነ ምን ይላል? ተመልሶ ይሄዳል። ይዘንባል ያልነው አይዘንብም። እመቤታችን ቅድስት ድንግል ማርያም ግን ታላቅ ደመና ነች። ዝናብ አስገኝታለች። ያ ዝናብ የተባለው ክርስቶስ ነው። በደመና የሚመጣው ዝናብ ምድርን ሁሉ ያረሰርሳል። የተራቆተው ምድር ሁሉ ከዚህ የተነሳ ምን ይላል? እጽዋቱ ይለመልማሉ፣ ምድር ፍሬ ትሰጣለች፣ በቅጠል በአበባ ትሞላለች። ያ የተራቆተው ምድር፣ ያ የተራቆተው የሰው ልጅ ሁሉ ጽድቁ ደርቆ ልምላሜ ጽድቅ ተለይቶት በነበረ ሰዓት ታላቋ ደመና እመቤታችን ክርስቶስን ዝናብ በሕይወታችን ምን አለችልን? አዘነበችልን። ቅዱስ ኤፍሬም አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ የእውነት ዝናብ የታየብሽ ታላቅ ደመና አንቺ ነሽ። ምን የታየብሽ? ዝናብ የታየብሽ ደመና አንቺ ነሽ አለ። ትልቅ ደመና ሆና ዝናብን አስገኝታለች። የሰው ልጅ ጽድቅ ተለይቶት ነበር፣ ጽድቅን አገኘ። ምሕረት ተለይቶት ነበር፣ ምሕረትን አገኘ። ድህነት ተገኘባት፣ ምክንያተ ድኂን ሆነች። የሰው ልጅ ደመና እግዚአብሔር ክብሩን ገልጦበታል። በዚህ በሁለተኛ ነገሥት ምዕራፍ 7 ላይ ስታነቡ እግዚአብሔር ሰሎሞን በሰራው መቅደስ ላይ ምን አለ? ክብሩን ገለጠ። እግዚአብሔር በደመና ክብሩን ገለጠ። ቤቱ በደመና ተሞላ። መቅደሱ በደመና ሲሞላ አገልጋዮች ማገልገል እስኪሳናቸው ድረስ ደከሙ ይላል። የእግዚአብሔር ክብር ቤቱን ስለሞላ የወረደው እግዚአብሔር በደመና ነው። ደመና ለእስራኤላውያን መናን አግኝተውበታል። በደመና ውስጥ የተገኘው መና፣ እስራኤል የተመገቡት መና ሰጪው ማን ነው? ለመናው ማን ነው? ማን ነው? እግዚአብሔር ነው አይደል? መና ማለት በራሱ ይህ ምንድን ነው ማለት ነው። ተመርምሮ አይደረስበትም። ሰጪው እግዚአብሔር ነው። መና ከሰማይ ወረደላቸው። ወአበዊነሰ መና በልዑ በገዳም፣ አባቶቻችን በሰማይ በዳ በልተዋል፣ በበረሃ ውስጥ በልተዋል ብለው እስራኤላውያን ለክርስቶስ ጥያቄ አቅርበዋል።
እሱ ግን የሕይወት መና ሆኖ ተገኝቶላቸዋል። ያ መና ሰጪው እግዚአብሔር ቢሆንም መነሻው ተመርምሮ አይደረስበትም። በእመቤታችን የተገኘው መና ክርስቶስም ባሕርየ መለኮቱን መርምረን ምን አንለው አንደርሰውም። ስለ እርሱ ተናግረን መርምረን አንደርስበትም። ናርምም እንከ እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ። መልካም ነገሮችን ሁሉ የሚያደርግ የመልካም ነገሮች ሁሉ መፍለቂያ የሆነ አምላካችን እግዚአብሔር ስለ እሱ ክብርና ልዕልና መርምረን ጠንቅቀን ማወቅ መናገር አይቻለንምና ዝም እንበል አለ ሊቁ። ስለዚህ በመናው በደመናው የተገኘው መና መነሻው መድረሻው መድረሻው እንጂ መነሻው እንዳይገኝ እንዳልታወቀ ሁሉ ክርስቶስን ደግሞ በእመቤታችን መገለጡ እንጂ ባሕርየ መለኮቱን መርምረን ልንደርስበት አንችልም። ሊቃውንቱ እንደተናገሩት እንኳን እኛ ሐዋርያት እንኳ በመጠናቸው ይነገራቸው ነበረ ይላል። እመቤታችን ልክ መንፈስ ቅዱስን ከመቀበላቸው በፊት ሐዋርያት ከእርሷ ጋር አብረው ይኖሩ ነበር እና በዚህ ሰዓት ስለ ነገረ ልደቱ፣ ስለ ነገረ ጽንሰቱ እመቤታችንን ይጠይቋት ነበር። ያን ሁሉ ምስጢር እመቤታችን ስትነግራቸው ግን መስማት ከሚገባቸው በላይ መስማት ስለማይችሉ ሕሊናቸው ይሰወርባቸው ነበረ። በእሷ የተገለጠውን ነገር ወትወድዮ ውስተ ልባ፣ በልቧ የያዘችውን ነገር ሁሉ የሰው ልጅ መስማትና መረዳት አይቻለውም። እኛ ጥቂት ከሰማነው ከተማርነው ጥቂቷን ነገር እንይዝና ያወቅን ሊቅ ሊሆን የተራቀቅን ይመስለናል እንጂ ገና ስለ ክርስትናው ገና ነን። ብዙ አባቶቻችን ደክመው ደክመው እውቀታቸውን በምንድን ነው የዘጉት? በእምነት ነው የሚዘጋው። እውቀት በእምነት ይዘጋል። እምነት ግን በእውቀት አይዘጋም። ሰው ወደ ምንፍቅና የሚሄደው፣ ሰው ወደ ጥፋት የሚሄደው፣ ሰው ወደ ትዕቢት የሚሄደው እውቀቱን የሃይማኖት ማዘዣ ማድረግ ሲጀምር። ብዙዎች የወደቁት በእውቀታቸው ይሄ በተለይ በሁለተኛው ክፍለ ዘመን ጀምሮ የተነሱ በቤተ ክርስቲያን ላይ ይሄ ግኖስቲዝም የሚል አስተምሮ ያመጡ እውቀት ብቻ ያድናል የሚሉ ፈላስፎች ነበሩ። ጠፍተዋል። ከፍልስፍናቸው የተነሳ የሰውን ተፈጥሮ እንኳ መጸየፍ ጀመሩ ይላል። በትዳር ዓለም ተወስኖ መኖር እንኳ ኃጢአት እስኪመስላቸው ድረስ ትዳርን የእግዚአብሔር የቀደሰውን ነገር እንኳ ምን አሉ? ተጸየፉ። ስጋቸውን ሳይቀር ተጸየፉ። የነፍሳችን እስር ቤት ነው እስከ ማለት ደረሱ። ስለዚህ በክርስትናው ገና ብዙ ያልተረዳነው የማናውቀው ብዙ ነገር አለ። ቤተ ክርስቲያን ግን ያን ሁሉ ጠቅልላ ትሰጠናለች፣ የጥበብ መገኛ ስለሆነች። ስለዚህ ያቺ ደመና እመቤታችን ናት። በደመና ክርስቶስ ተገለጠ። ዓለምን ከውሃ ጥም ከነፍስ ከስጋ መከራ ሰወረው። ይቺ ደመና ክርስቶስ ተገልጦባታል። ደግሞ ምን ስደቱን መከራውን ሁሉ ያቺ ደመና ላይ ሆኖ እግዚአብሔር ምን ብሏል? ፈጽሟል። በዚህ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እግዚአብሔር በታላቅ በፈጣን ደመና እየበረረ ወደ ግብፅ ይወርዳል አለ። በምን? በፈጣን ደመና። እመቤታችን ፈጣን ደመናም ናት፣ ታላቅ ናት፣ ግን ፈጣን ናት። ከመቅጽበተ ዓይን፣ የዓይን ጥቅሻን ቀድማ የሰው ልጆችን ችግር ምን የምትል የምትፈታ፣ የሰው ልጆችን የሕይወት እንቆቅልሽ መፍትሄ የምትሰጥ፣ በእግዚአብሔር ፊት ስሟ የከበረ የሰለጠነ፣ አባ ሕርያቆስ እንደተናገረው ስምሽ በእግዚአብሔር ዘንድ ምን ያለ ነው አለ? የሰለጠነ ነው። ምን ያለ? ስሉጥ ነው የሚለው። አሁን የሰለጠነ ሲባል እናንተ እንደምታስቡት ዓለም እንደሚለው አይደለም እኮ። ስሉጥ የሚለው የዚህን አይደለም። የሰለጠነ ሲባል የሚያውቅ የሚረዳ ማለት አይደለም። የከበረ ማለት ነው። የተሾመ ማለት ነው። እግዚአብሔር ያከበራት ናት። በሰው ዘንድ አይደለም፣ በእግዚአብሔር ዘንድ የከበረች እናት ናት። ስለዚህ ፈጣን ማለት በሕይወታችን ኃጢአታችንን፣ በደላችንን፣ ልመናችንን ቀድማ መፍትሄ የምትሰጥ ርሪተ ሕሊና የዓለም ሁሉ እመቤት የሆነች እመቤታችን ፈጣን ደመና ተብላ ትጠራለች። ስለዚህ በፈጣን ደመና እግዚአብሔር እየበረረ ወደ ግብፅ ይወርዳል። የግብፅ ጣዖታት ሁሉ ያፍራሉ፣ የግብፅም ልብ ምን ይላል? በውስጧ ይቀልጣል እንደተባለ ጣዖታቱ አጋንንት ያደሩባቸው ሁሉ ምን ብለዋል? ጠፍተዋል። ክርስቶስ ወደ ግብፅ ሲወርድ የግብፅን ገዳማት ምን ብሏል? ባርኳል። አባቶቹ ነቢያቱ አስቀድመው በግብፅ ባርነት እንደኖሩ ያንን መከራቸውን አስቤ ላድናቸው መጣሁ ሲል ክርስቶስ ወደ ግብፅ ወረደ። ትንቢቱ ይፈጸም ዘንድ ወደ ግብፅ ወረደ። ደግሞም ልጄን ከግብፅ ጠራዋለሁ ተብሎ በትንቢተ ሆሴዕ ምዕራፍ 11 ላይ ከቁጥር 2 እንደተጻፈ ያም ትንቢት ይፈጸም ዘንድ ክርስቶስ ለ3 ዓመት ከ6 ወር በግብፅ በረሃ ምን አለ? መከራን ተቀበለ። እመቤታችን ቅድስት ድንግል ማርያም በራዕየ ዮሐንስ ምዕራፍ 12 ከቁጥር 1 ጀምሮ እንደተነገረው ያቺ ምን ፀሐይን የተጎናጸፈች ፀሐይ ጽድቅ ማን ነው? ክርስቶስ። ጨረቃ ከእግሯ በታች የሆነላት ጨረቃ የተባለው ጨረቃ ብርሃኑን የሚያገኘው ከምንድን ነው? ከፀሐይ ነው። ፀሐይ ብርሃን እንደሚሰጠው መጥምቀ መለኮት ደግሞ ከዋክብት የሚበልጥ ነው። ከሴት ከተወለዱት እንደሱ ያለ አልተነሳም የተባለ የ12ቱ ከዋክብት አክሊል የሆነላት 12ቱ ነገደ እስራኤል አንድም ደግሞ 12ቱ ሐዋርያት የእነዚህ ሁሉ ክብር የእነዚህ ሁሉ ምንጭ የክብራቸው የድህነታቸው ምንጭ የሆነችን በቤታችን ፀሐይን ተጎናጽፋ ክርስቶስን በማኅፀኗ አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ማለት ነው። ምጥ ተያዘችና ምን አለች? ተጨነቀች ይላል። ምጥ የተባለው መከራው ነው። እሷማ ያለ ምጥ ያለ መከራ ያለ ጋር ነው የወለደችው። ጠቢቡ ሊቁም ተናግሯል። በምጥና በጋር ትወልድ ዘንድ የፈረደባት ማኅፀን ምን ሆነች? ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም። በምጥና በጋር ትወልድ ዘንድ የፈረደባት ማኅፀን ምን ሆነች? የሕይወት መገኛ ሆነች እንዳለ እመቤታችን ይሄ ሁሉ ልማደ አንስት አላገኛትም። ግን ምጥና መከራ የተባለው ስደቱ፣ ማየ ዘለፋ መጠጣቱ፣ ከቤተ መቅደስ መውጣቷ፣ በአይሁድ ዘንድ የደረሰባትን መከራ ይህንን ነው ምጥ ያለው። ሁለት ንስር ተሰጥቷት አለ። ቅዱስ ሚካኤልና ቅዱስ ገብርኤል በቀኝና በግራ ከፊትና ከኋላ ሆነው አምላካቸውን በጀርባ ይዛለችና እያገለገሏት ሄዱ። አንድም ሁለት ክንፎች የንስር ክንፎች ሰሎሜና ዮሴፍ ናቸው። አረጋዊ ዮሴፍ ስንቁን ተሸክሞ፣ ሰሎሜ ደግሞ ክርስቶስን እያገዘቻት፣ ዮሴፍ እንዳይሸከመው ሽማግሌ ነው፣ ሕፃን መሸከም አይችልም። ለዚህ ነው አባ ጽጌ ድንግል አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ይጸውር ስንቀኪ። ሕፃኑን የሚያግዝሽ ከሰሎሜ በስተቀር ማንም አልነበረም። ደግሞ ሽማግሌው በስተርጅናው ዮሴፍ ደግሞ የአንቺን ስንቅ ምን ይል ነበር? ስንቅስ መች አለ? የዓለምን ስንቅ ይዛ ስንቅ ፍለጋ ወረደች። የዓለምን ምግብ ይዛ ምግብ ተራበች። የዓለምን መጠጥ ይዛ ውሃ ተጠማች ይላል። ውሃ ተጠምታ ስትጨነቅ አያት። ሰሚዖ ሕፃን ለእሙ ገዓራ፣ ሕፃኑ በእቅፏ ሳለ ሐዘኗን ሰምቶ አለቱን መታና ምን አለላት ይላል፣ ውሃ ፈለቀላት። ብዙዎች የሰው ልጆች ጨከኑባት። የሚያሳዝነው ምግብ መጨከናቸው አይደለም፣ ተቀድቶ የሚሰጠውን ውሃ እንኳ ምን አሉ ይላል፣ እምቢ አሏት። ከነዚህ ክፋታቸው የተነሳ ያችን ምንጭ ወለርሑቃን ፈውሰ ወጥዕም ተገብራ፣ ያችን እነሱ ከክፋታቸው የተነሳ ውሃዋን እንዳይጠጧት በዛ ለሚኖሩ ሰዎች ምን አለ መራራ አደረጋት። ለመንገደኞች፣ ለሚያልፉት፣ ለምጻተኞች ደግሞ ፈውስንና ጣዕምን የምትሰጥ አደረጋት። ያቺ ምንጭ ያቺ ክርስቶስ ያፈለቃት ምንጭ ቤተ ክርስቲያን ናት። በስጋ ለሚያስቡ ኗሪ የተባሉት በስጋ ሐሳብ የሚኖሩ እንደ ዓለም የሚኖሩ ሰዎች ናቸው። መራራ ናት፣ አትገባቸውም። ወደ መቅደሱ ሲመጡ አይገባቸውም፣ አይረዱትም። ደግሞ የእኛውን ዓለም መሸጋገሪያ ያደረጉ እንደ ስደተኛ እንደ ምጻተኛ ሆነው ሰማያዊን ዓለም ሰማያዊን ተስፋ እየጠበቁ ለሚኖሩት ደግሞ ምንድን ናት? ፈውስ ጥምት ናት። ከሷ የጠጣ ሁሉ ምን ይላል? አይጠማም። ማንም የተጠማ ቢኖር ይምጣ እንዲሁ በነፃ ይጠጣ የተባለላት ምንጭ ስለሆነች ቤተ መቅደስ ያቺ ክርስቶስ ያደረጋት ይሄ ከፈታት ምንጭ የቤተ ክርስቲያን ምሳሌ ናት። ሰኔ 8 ላይ ቤተ ክርስቲያን ይህንን መሰረት አድርጋ ቅብአ ሜሮንን ምን ትላለች? ፍልሐተ ሜሮን ትፈጽማለች። ይሄ የኦርቶዶክሳውያን አብያተ ክርስቲያናት መመሪያ ቀኖናዊ ሃይማኖታዊ ስርዓትም ነው። ስለዚህ እመቤታችን ያን ሁሉ መከራ ወደ ግብፅ ወርዳ ምን ብላለች? ተቀብለዋለች። የዓለምን ስንቅ ይዛ ተራበች፣ የዓለምን መጠጥ ይዛ ተጠማች። የዓለምን የተራቆቱትን ሁሉ የሚያለብሰውን ክርስቶስን ልብሱን አይሁድ ስትሰደድ የለበሰውን ልብሱን እነ ፈያታዊ ዘየማን ምን አሏት? ሊወስዱብኝ ነው ብላ ተጨነቀች አይደለ? የዓለምን ራቆትነት ግን የከደነ ክርስቶስ ያን ሁሉ መከራ ተቀበለ። እርሷም ይህን ሁሉ መከራ አብራ ተቀበለች። ሌላው ክርስቶስ በዚህ ስደት ውስጥ የሰማዕታትን መከራ ምን ሊል ሊባርክ ነው። ክርስቶስ ያን ሁሉ መከራ የተቀበለው ቤተክርስቲያን በዚህ በተለይ አሁን ዛሬ ብዙዎቻችን እየደከምን ከሃይማኖታችን እየወጣን መጣን እንጂ ጽጌ ሲባል ወርሃ ጽጌ ሲባል ሊቃውንቱ ቦታ እስኪጠባቸው ሕዝቡ መቅደሱን ይሞላው ነበረ። ዛሬ ጽጌ መቼ እንደሚገባ እንኳ ዘንግተነዋል። ንይ ሲባል ሕዝቡ ሌላ ነበረ፣ ዛሬ የለም። በዚህ ማህሌት ውስጥ በቅኔያቸው በትርጓሜያቸው የእመቤታችን ስደት ረሃቡን፣ ጽሙን፣ መከራውን ቤተ ክርስቲያን ሁልጊዜ ታስባለች። በዚህ ውስጥ እመቤታችንና ክርስቶስ ይህንን መከራ የተቀበሉት የሰማዕታትን መከራ ለመባረክ ነው፣ አርአያ ለመሆን ነው። ከዚህ በኋላ ሰማዕታት ሳይፈሩ ሳይጨነቁ መከራን ምን እንዲሉ እንዲቀበሉ መከራቸውን ሰማዕትነታቸውን ባረኩላቸው። ሰማዕትነቱ ተባረከ። ዛሬ የምናከብራት እናታችን ቅድስት አርሴማ ሰማዕትነትን ለመቀበል እኮ ምን አግኝታ ነው? አማን መነኑ ሰማዕታት ጣዕመ ለዘዓለም። ሰማዕታት የዚችን ዓለም ጣዕም በእውነት ምን አሉ? ናቁ። ደማቸውንም ስለ መንግሥተ ሰማያት ምን አሉ? ስለ ክርስቶስ አፈሰሱ ደማቸውን። ስለ መንግሥተ ሰማያት መራራ ሞትን ምን አሉ? ታገሱ። እንደማን አለ? ልክ እንደ ዳዊት አለ። ዳዊት በሁለተኛ ዜና መዋዕል በሁለተኛ ነገሥት ምዕራፍ 23 ላይ ስታነቡ በጣም የሚደንቅ ታሪክ አለ። ይቅርታ፣ ሁለተኛ ሳሙኤል ምዕራፍ 23 ላይ ስታነቡ ዳዊት ውሃ ተጠማ ይላል። ምን አለ? ውሃ ተጠማ። ጠላቶቹ ደግሞ ዙሪያውን ከበውታል። ከቤተልሔም ውሃ ይጠጣ ዘንድ ናፈቀ። እጅግ ተጠምቷል። በመጠማት ውስጥ እያለ ዳዊት እንዲህ አለ ይላል፣ ከቤተልሔም የምጠጣውን ውሃ ማን ቀድቶ ባመጣልኝ እያለ ያስብ ነበረ፣ ይመኝ ነበረ። ሰራዊቱ ንጉሡ ውሃ እንደተጠማ ሲያውቁ ወጡና ተዋግተው ከጠላት ጋር ሕይወታቸውን አሳልፈው ሰጥተው ሰይፉንና ጦሩን ሳይፈሩ ታግለው የዳዊትን ውሃ ብቻ ይዘው ተመለሱ። ያን ሁሉ ተጋድሎ የፈጸሙት ንጉሳቸው ዳዊት ከውሃ ጥሙ ለማርካት ነበረ። ንጉሥ ዳዊት ግን ይላል ውሃው መጣለት። ስትናፍቁት የነበረውን ውሃ ተጠምታችሁ አስቡት። ውሃው ሲመጣለት እነዚህ ሰራዊት ራሳቸውን አሳልፈው ዋጋ ከፍለው በሕይወታቸው ውሃ እንዳመጡለት ሲያውቅ ይላል፣ ይህን ውሃ ምን አለው? አፈሰሰው። ከእሱ ምን አላለም? አልጠጣም አለ። ለምን? ጨክነው ስለ ውሃው ራሳቸውን አሳልፈው ሰጥተዋልና። ይሄ የሰማዕታት ምሳሌ ነው። የተጠማው ዳዊት ውሃን ይናፍቃል። እጁ አጠገቡ ላይ አለ። እንደ ቅድስት አርሴማ ይህ ዓለም እኛን የሚማርከው ዓለም እንደ ሰው ሰውኛ እነሱም ስጋ ናቸውና ስጋውያን ናቸውና ለእነሱም እኮ ዓለም ነው። ግን ምን አይለዋል? ጨክነው ራሳቸውን ምን አሉት? ለየትኛው? ለሰማያዊው ክርስቶስ ለባረከላቸው መከራ ራሳቸውን አሳልፈው ሰጡ። ለምን? ሰማያዊ ክብር ለማግኘት። ክርስቶስ በከፈለው ዋጋ ባሳየን መንገድ የምናገኘው ድህነት እንዳለ ተረድተው ሰማዕታት ያን መከራ ሁሉ ተቀበሉ። እኛ ተውት ውሃ ጥሙን፣ እኛ ተውት የምንወደውን ነገር፣ ዋዛ ፈዛዛውን እንኳ የማይጠቅመንን ነገር እንኳ መተው አልቻልንም እኮ። እኛ ኃጢአታችን እኮ አግብቶ ስለመኖር አይደለም፣ ከጋብቻ ውስጥ ስላለ ኃጢአት፣ እኛ በደላችን በልተን ጠጥተን ረክተን ስለመኖር አይደለም፣ ከልክ በላይ ስለመብላትና ስለመጠጣት፣ ሰርቶ ስለመኖር ስለ ምድራዊው ዓለም አይደለም፣ የሰዎች የሰሩትን በሰዎች ላይ ግፍ ስለመስራት፣ ይሄንን መተው እንኳ አልቻልንም። ከንቱን ነገር ኃላፊ ጠፊውን እንኳ መተው አልቻልንም። እንደ ምናሴ፣ ምናሴ እንዲህ አለ። በብዙ ኃጢአት ውስጥ ካለፈ በኋላ ከንቱን ስመለከት አለ። ምን ስል? አሁን ወጣቶች ከንቱን ስንት የምንመለከተው ነገር አለ። የሚያልፍ ነገር፣ የማይጠቅመኝንም ነገር ሳበዛ የማይጎዳ ነገር አለ። ግን የማይጠቅም ከሆነ ለምን እንደክምበታለን? ዋጋ ከሌለው ፍሬ ካላገኘንበት ለምን ጊዜያችንን እናሳልፋለን? ከንቱን ስመለከት የማይጠቅመኝንም ነገር ሳበዛ በፊትህ ክፋትን ምን ብያለሁ አለ፣ አድርጌያለሁ አለ። እኛም ከንቱን እየተመለከስ መንፈሳዊውንና እውነተኛውን ዓለም እንዳናጣ አምላካችን ማስተዋሉን ያድለን። ስለዚህ በታላቅ ደመና ወደ አንተ ምን እላለሁ እመጣለሁ እንዳለ ታላቅ ደመና የተባለችው እመቤታችን ናት። በደመና የተገለጠው በእመቤታችን አድሮ ወደዚህ ዓለም መጥቶ ዓለምን ያዳነው ክርስቶስ ነው። በግብፅ ባርነት እስራኤላውያን የኖሩበትን ዘመን ከዛ ባርነት ነፃ ያወጣችሁ፣ በስጋና በነፍስ በዲያብሎስ ባርነት የወደቃችሁትን እናንተን ነፃ አወጣችኋለሁ ሲል በዛች ታላቅ ደመና ሆኖ ወደ ግብፅ ወረደ። የግብፅ የኢትዮጵያን ገዳማትን እግዚአብሔር ምን አላቸው? ባረካቸው፣ ቀደሳቸው። ከዚህ በኋላ ያ ዝናብ ስለነካቸው በዛ ክርስቶስ በረገጠው ሀገር ሁሉ ቅዱሳን ሰማዕታት የዚች ዓለም ጌጥ ሆነው፣ ዝናብ ከዘነበ በኋላ ቅጠል አለ፣ ልምላሜ አለ፣ አበባ አለ፣ ፍሬ አለ። እነዚህ ሁሉ ቅዱሳን ሰማዕታት ዛሬ ቅዱሳን የምንላቸው የቅጠል ምሳሌ ሰውነታቸው ልክ በቅጠል እንደሚበላ ተክል ሰውነታቸው በሰማዕትነት ያለፈ፣ ፍሬ እንደምናገኝ ሁሉ ደግሞ በሰውነታቸው የጽድቅ ፍሬ ያፈሩ፣ ደግሞ አበባው ለሕይወታችን ጣዕም እንደሚኖረው የቅዱሳን ገድላቸው ዜናቸው ምንድን ነው? አበባ ነው። አበባ ለሌሎች ጌጥ ነው። ለሌሎች የደስታ መግለጫ፣ የፍቅር መግለጫ ነው። በዝ መካን መዓዛሆሙ ለቅዱሳን ከመ ጽጌ ደንጎላት ዘቈላት። በዚህ ቦታ ላይ አለ ቅዱስ ያሬድ የቅዱሳን ዜና፣ የቅዱሳን ጣዕም፣ የቅዱሳን ጠረን አለ አለ። እንደምን በበረሃ እንዳለ አበባ ያውዳል አለ። ቤተ ክርስቲያን ስትመጡ ይሄ የቅዱሳን ገድል የቅዱሳን ዜና ዛሬ ይፈውሳል፣ ዛሬ ያድናል። ይህን ሁሉ ያደረገ አምላካችን ክብርና ምስጋና ይድረሰው። በነገሮች ሁሉ ያስተማረን አምላክ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።